ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ tasty soya አሰራር ነው። መጀመሪያ ይኸው እንደዚህ ሁለት ሽንኩርት አነስ አነስ ያለ፣ እኔ አንድ tasty soya ስለምሰራ አንድ ሽንኩርት አድርጌያለሁ ማለት ነው። አሁን እንከትፈውና አሰራሩን አብረን እናያለን ማለት ነው። ሁለቱን እንደዚህ ክትፍ እናደርግና ድቅቅ ብታደርጉት አሪፍ ነው። ሲደቅ እንደምታዩት እኔ ሽንኩርቴን አዘጋጅቼ ጨርሻለሁ። አሁን ወደ መስራቱ እንሄዳለን ማለት ነው። እና ደግሞ እስከዚህ አሁን ሽንኩርቱን እስከምንሰራ ድረስ ደግሞ tasty soya ውን አብረን እንዘፈዝፈዋለን ማለት ነው። እንደምታዩት ውሃ አዘጋጅቻለሁ። ውሃ ውስጥ tasty soya እንጨምራለሁ። ይሄን ብዙ አልፈልገውም እኔ በኩል፣ እናንተ ከፈለጋችሁ መጠቀም ትችላላችሁ። ይሄንን አሁን ውሃ ውስጥ እናደርገዋለን፣ እስክንሰራ ድረስ ይዘፈዘፋል ማለት ነው። በእርግጥ ከ5 ደቂቃ በላይ መቆየቱ ያን ያህል አስፈላጊ አይደለም። እኔ ትንሽ እንደምታዩት ትንሽ አስቀርቻለሁ፣ ምክንያቱም ይበዛብኛል። አይነት ነው የምሰራው፣ ሌላ ነገርም ስለምሰራ አይነት ነው የምሰራው ማለት ነው። ስለዚህ እስኪዘፈዘፍ ወደ አሰራራችን እንሄዳለን። ወደ አሰራሩ እንሂድ። እንደምታዩት ዘይት አድርጌበታለሁ ድስታችን ላይ። ያ ትንሽ ጋል ሲል ደግሞ ሽንኩርቱን እንጨምራለን ማለት ነው። አሁን ዘይታችን በጣም ግሏል። ስለዚህ ሽንኩርቱን መጨመር አለብን ማለት ነው። ኦ የኔ በጣም ግሏል። እኔ እንኳን በደንብ ታግሉት። እንደምታዩት በዘይት ጥብስ ነው መጀመሪያ እኔ ማረገው። በደንብ ብስል ማለት አለበት፣ ጣዕም አለው። እንደምታዩት ሽንኩርቱ ብስል ስላለ እኔ አንድ የሾርባ ማንኪያ በርበሬ፣ እኔ በርበሬ ከለርም ስላለው ብዙም በርበሬ ደስ አይለኝም ሲበዛም የጨጓራዬን ስለሚያመኝ ትንሽ ደግሞ በበርበሬ እናበስለዋለን ማለት ነው። ትንሽ እኔ የፈረንጅ ቅመም እጠቀማለሁ። ለጣዕም ነው ብዙም። ከዛ ትንሽ እንደዚህ ከቁላላን በኋላ ደግሞ ቲማቲም እኔ ፈጭቼ ያዘጋጀሁት አለ በመፈቅፈቂያ ማለት ነው። እሱን እናደርጋለን። እንደምታዩት ትንሽ እናቁላለዋለን። እስከዛ ደግሞ እዚህ ጋር የዘፈዘፍነው tasty soya ይኸው አሁን ይበቃዋል። እናጠለዋለን እሱንም። ይሄኛውም ትንሽ ይንተክተክ እናጥልለን ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ ተመልሰን መተናል። እስቲ እናየዋለን። እንደምታዩት ዘይቱ በነገራችን ላይ ሽታው ራሱ በጣም ደስ ይላል። አጥያለሁ Tasty Soya የውሃውን በደንብ አጥየዋለሁ፣ ግን የውሃው ራሱ አዝሏል። ጭምቅ ነገር እኔ አላረገውም፣ ምክንያቱም እስኪበስል በራሱ ውሃ ምጥጥ አድርጎ ድርቅ ሲል ነው ደስ የሚለኝ። ያው እንጨምረዋለን እንደዚህ። ከለሩን እንደዚህ ሲሆን ነው ደስ የሚለኝ። ከዚህ በላይ ሲሆን ሲቀላም በእኔ አልወድም፣ ግን እናንተ እንደፈለጋችሁ ጨመር አድርጋችሁ ማዘጋጀት ትችላላችሁ። ያው አሁን እቺ ትክትክ እስክትል ድረስ እኔ ከጎኑ ሌላ ነገር ስለምሰራ ይበቃኛል ለእኔ። እናንተ ግን እንደ ምርጫችሁ ነው። በነገራችሁ ላይ ጨመር ማድረግም ትችላላችሁ። ጨመር ይህንን ስጨምሩ ደግሞ ሽንኩርት ቲማቲሙንም በርከት አድርጉት። ምክንያቱም አብዛኛው ጊዜ ወጥ ብዙ ጊዜ ወጥም ሆነ ምንም ነገር ስንሰራ ማይጣፍጥልን እንትን እንላለን። ሁላችንም ስጎ ስንሰራ እናሳንሳለን። ስጎ ሲያንስ ደግሞ የምንሰራውን ነገር ማነስ አለበት። ምክንያቱም የምንሰራው ነገር በርከት የሚል ከሆነ ስጎን በርከት ካላለ ጣዕም አይኖረውም ብዙ ጊዜ። እና እኔ አሁን አነስ ያደረኩት ስጎን አነስ ያለ ነገር ግማሽ ነው የሰራሁት። እኔ ሙሉ ብያችሁ ነበር መጀመሪያ፣ ሳየው በጣም በዛብኝና ግማሽ ነው አደረኩት። ሌላ አይነትም ስለሰራው እኔ ለአይነት ነገር ስለሆነ ይበቃኛል። እናንተ ደግሞ በርከት ማድረግ ስትፈልጉ ሽንኩርቱንም ቲማቲሙንም በርከት አድርጋችሁ ጨመር አድርጋችሁ ሙሉውን ብትሰሩት አሪፍ ነው፣ ጣዕም እንዲኖረው ነው። ከዛ አሁን እየበሰለልን ነው፣ ትንሽ እንጠብቀዋለን። እሺ ተመልሰን መተናል። እናየዋለን። እንደምታዩት አያችሁ፣ በራሱ ውሃ ነው ብስል ያለው። እኔ ሌላ ውሃ አላረግበትም እና ደግሞ ደረቅ ሲል ነው ደስ የሚለኝም። አሁን ቅመም እንጨምራለን። ይሄ ከሙን ነው። ከሙን እኔ ምንም ነገር ላይ እጠቀማለሁ። በነገራችን ላይ ከስጋ ውጭ ያለው እንትን ላይ እጠቀማለሁ። በጣም ነው ደስ የሚለኝ ነው። እና ደግሞ የጥብስ ቅጠል ነው ይሄ፣ የተፈጨ የጥብስ ቅጠል ማለት ነው። ዱቄቱን ብታገኙት አሪፍ ነው ከዛኛው ይልቅ። ቅመማችንን ካረግን በኋላ ጨው እንጨምራለን። ወደ መብሰሉ እየሄደ ስለሆነ ጨው እንደምታዩት ትንሽ ነው ያደረኩት። ከለሩ ራሱ በጣም ነው የሚያምረው። ታያችሁ ከቀይ ይልቅ ራሱ ለጣዕሙ ለውበቱ በዚህ color ደስ ይላል። የምሬ ነው። በጣም ነው የሚያስጎመጀው። ይሄ እስኪደርስልን ድረስ ደግሞ ቃሪያ ላዘጋጅ። እስከዛ ቃሪያ ክትፍ እናደርግና እንጨምራለን ማለት ነው። እንደምታዩት ቃሪያውን ያው አዘጋጅቻለሁ። እኔ በነገራችን ላይ እኔ ተለቅ ያደረኩት መብላት ብትፈልጉ ከሆነ size ኡን ከዚህ አነስ አድርጋችሁ ክተፉት። እኔ ይሄን ማድረግ የፈለኩት እኔ አልበላውም ቃሪያውንና እንዲሁ ለ taste ነው እንጂ normal ቃሪያውን አልበላውም እና ለዛ ነው አነሳ አነሳ ያደረኩት። አሁን ወደ ማብቂያው እየሄድን ነው። አያችሁ ምጥጥ አድርጎታል ውሃውን ማለት ነው። የራሱ ነው። እኔ ሌላ ውሃ እንዳልኳችሁ አልጨምርም። አያችሁት ትንሽ ረጠብ ይላል። ቃሪያውን ይኸው እናደርጋለን። በነገራችን ላይ ቃሪያውና more ከሙኑ ቢቀር የጥብስ ቅጠሉ በጣም ነው የሚያጣፍጠው። ማለት ያው Tasty soya ያው እንደ ስጋ በአኩሪ አተር የሚሰራ የስጋን ጣዕም እና እንደ ማለት ስጋ ስጋ ምን ስለሚል ጥብስ ቅጠል ብናደርግበት ደግሞ ትክክለኛ ስጋ መሆኑን አረጋገጥን። ጥብስ በሉት በቃ የለም ድቅቅ ያለ ጥብስ በጣም ነው ደስ የሚለው። እስቲ በጣም ነው የሚያፍጣው። በጣም ትንሽ የኔ ጨው ያንሰዋል። ትንሽ ጨው ላድርግበት ነው። በተረፈ በጣም በጣም ነው የሚጣፍጠው። ጨው ያው ትንሽ ጨው አድርጌያለሁ። እንደምታዩት መጠጥ አድርጎታል ውሃውን፣ ቂጡ እንዳይዝብኝ ነው። እንደምታዩት ጨርሰናል። ሶፋችንን እናጠፋለን። እስከዛ እንጀራችንን እናቅርብ። እናቅርበናል። በዛው እንጀራውን ያቀረብኩት ለእናንተ ለማሳየት ያህል ስለሆነ ብዙም ትንሽ ነው ያደረኩት ለመቅመስ ያክል ስለሆነ። ውበቱን እራሱ አይታችሁታል እንዴት እንደሚያምር። በጣም ነው የሚያምረው። በጣም ነው የሚጣፍጠው እና አዲስ ገና የመጀመሪያ ቪዲዮ ነው። By the way Tasty Soya ማለቴ ብዙ ምግብ እንሰራለሁ፣ መስራት እወዳለሁ። በአጠቃላይ cook ማድረግ ያስደስተኛል። አዲስ YouTube ስለሆነ like ብታደርጉኝ ደስ ይለኛል። Subscribe ብታደርጉኝ ደስ ይለኛል። እና ደግሞ ለመቅመስ አላቀምሳችሁ እንደምታዩት ታችሁታል እንደሚያምር color ኡ ራሱ ስማ እውነት ሰርታችሁ ቅመሱት። ሌላ እንድሰራላችሁ የምትፈልጉት ምግብ ካለ comment ላይ ብታስቀምጡልኝ ደስ ይለኛል። አመሰግናለሁ። እንብላ። ለመጉረስ ያክል ላጉርሳችሁ።